የከተሞችን እድገት ለማፋጠን የህብረተሰቡ ተሳትፎ የላቀ ሚና እንደሚጫወት የጎፋ ዞን ከተማና መሰረተ ልማት መምሪያ ገለጸ። መምሪያው በዞኑ በመሎ ኮዛ ወረዳ አራት ማዘጋጃ ቤታዊ አገልግሎት ጽሕፈት ቤት እያስመረቀ መሆኑ ተገልጿል። በወረዳው የኮዛና የፍራ ማዘጋጃ ቤታዊ አገልግሎት ጽሕፈት ቤት የምስረታ ስነስርዓት እንደሚከተለው ተዘጋጅቷል። በወረዳው ቀደም ሲል በቀበሌ ደረጃ ሲተዳደሩ የቆዩ አራት ማዘጋጃ ቤቶች እውቅና ተሰጥቷቸው እነዚያን እያስመረቅን እንገኛለን ያሉት የመለኮዛ ወረዳ ከተማና መሰረተ ልማት ጽሕፈት ቤት ኃላፊ አቶ ገለሱ ጋሻው ማዘጋጃ ያደጉ ቀበሌያትን ደረጃ ለማሻሻል ጠንክረን እየሰራን እንገኛለን ብለዋል።
በክልሉ ከተማና መሰረተ ልማት ቢሮ፣ በዞኑ ከተማና መሰረተ ልማት መምሪያ ድጋፍ ተደርጎልን የአራት ማዘጋጃዎች እውቅና ተሰጥቶ ዛሬ የተለያዩ ማዘጋጃዎችን እየዞርን እያስመረቅን እንገኛለን። በዚህም አራት አዳዲስ ማዘጋጃዎችን ለማስመረቅ በቅተናል። የማሽራ ማዘጋጃ፣ የኮዛ ማዘጋጃ፣ የፍራ ማዘጋጃ፣ የጠፋ ምርጫ ማዘጋጃ ሲሆኑ እነዚህ አራቱ ወደ ከተማነት የተቀየሩ ማዘጋጃዎች በከተማ መሰረተ ልማት በእያንዳንዱ ፕላን ደረጃ ተጠንተው በቀረበው ምህረት በምህረቱ በተቀመጠው ስታንዳርድ ወደ ከተማነት እንዲያድጉ ወረዳው ከፍተኛ ርብርብ ያደርጋል። ህዝባችንም በዚህ ረገድ ላይ ከፍተኛ አስተዋጽኦ ስለሚያደርግ ህዝባችን አሳትፈን የመንግስትን በጀት ተጠቅመን ፕሮጀክቶችን ተጠቅመን ከተማነትን እናሳድጋለን።
ከተማነት ለውጥ ነው። ይህንን እድል ተጠቅመን ለለውጥ እንሰራለን ያሉት የመለኮዛ ወረዳ ዋና አስተዳዳሪ አቶ ምናሴ ኤልያስ በወረዳው የተጀመሩትን የልማት ስራዎችን ይበልጥ አጠናክረን ህዝባችንን የልማቱ ተጠቃሚ እንዲሆን እየሰራን እንገኛለን ብለዋል።
ህዝባችን ከተማነት ማለት ምን ማለት እንደሆነ ለይቶ ያወቀ ህዝብ በመሆኑ ከተማነት ለውጥ ነው። ለውጥን እድል ነው። በአደረጃጀት አሁን በከተማ ተደራጅተናል። ይሄ ደግሞ እድል ነው። እድሉን ተጠቅመን ለለውጥ እንሰራለን። በመሎ የተጀመረውን የልማት የለውጥ ጮራ እየጨመረ እየጨመረ እስከ ፍጻሜ ህዝባችን ብልጽግናን የሚያረጋግበት እንዲሆን ከአደራ ጋር መልእክተን እያስተላለፍ።
በምስረታው ፕሮግራም ላይ የተገኙት የጎፋ ዞን ምክትል አስተዳዳሪና ከተማና መሰረተ ልማት መምሪያ ኃላፊ አቶ ኤርሚያስ ወሰነ የሚመሰረተው የከተማ አደረጃጀት የአርሶ አደሩን ገቢ ለመቀየር የመጣ አደረጃጀት ስለሆነ እጅ ለእጅ ተያይዘን በቅንጅት መስራት አለብን በማለት የከተሞችን እድገት ለማፋጠን የህብረተሰብ ተሳትፎ የላቀ ሚና እንደሚጫወት ተናግረዋል።
ከተማ ላይ አርሶ አደርን ተጠቃሚ ለማድረግ፣ የአርሶ አደርን ህይወት ለመቀየር፣ የአርሶ አደርን ገቢ ለመቀየር የመጣ ከተማ ስለሆነ ወደ ከተማነት ተቀይራችኋል። ወደ እድገት ጎዳና ጉዞ ጀምራችኋል። እጅ ላይ ተያይዛችሁ ፍራን በጋራ እናለማለን ብላችሁ በአካባቢ ጉዳይ አንድ ሆናችሁ በፍራ ጉዳይ ላይ እኩል ቆማችሁ በጎን በግራ አውርቶ ከልማት የምንጥል አጀንዳዎች ላይ ተጠንቃችሁ ፍራን ማልማት መቀየር ነው ብላችሁ በወኔ ከተነሳችሁ በቅርብ ቀን ፍራ ከተማ ተቀይራ የህብረ ብሔራዊ ኢትዮጵያዊነት ተምሳሌት ያለባት ከተማ ትሆናለች።
በምስረታ በዓሉ ላይ የተገኙት የኮዛና የፍራ ቀበሌ ነዋሪዎችም አካባቢያችንን የበለጠ እንዲለወጥ የበኩላችን ድርሻ ለመወጣት ተዘጋጅተናል በማለት ለተመሰረቱት አዲስ ማዘጋጃ ቤቶች የሚጠበቅባቸውን ሁሉ አሟልተው ከተሞቻቸውን ለመቀየር መዘጋጀታቸውን ተናግረዋል።
እንግዲህ ዛሬ እውነት እየተከበረ ያለው የኮዛ ከተማ ማዘጋጃ ምስረታ በዓል ነው። ይህ ምስረታ በዓል በብዙ ጊዜ ህዝብ ጥያቄ እያነሳ የተለያየ ልማት የተለያየ መሰረተ ልማቶችን ጥያቄ እያቀረበ የቆየ ቢሆንም ዛሬ መንግስት ለዚህ ጥያቄ መልስ መስጠቱ እጅግ በጣም ደስታ ተሰምቶናል።
ከተማውን እንደ ከተማ እውቅና እንዲሰጥ ለውጥ እንዳመጣ እግዚአብሔር አስቦናል። ለዚህ እግዚአብሔር እናመሰግናለን። ደግሞ ከዚህ የበለጠ ይህንን ከተማ ሌላ የተሻለ ከተማ እንድናደርግ ደግሞ የተለያየ ሰዎች እዚህ መጥቶ ለውጥ እንድናይ እኛ ደግሞ በምኞት እየጠበቀን እናሰፋለን፣ እንለወጣለን።
እጅ ለእጅ ተያይዘን በመስራት የአካባቢያችን ብልጽግና እናረጋግጣለን። እንግዲህ በዓሉ በጣም ደስ የሚል ነው። እንግዲህ ሌሎችም ሰዎች ወጣቶችም ሆነ እዚህ ያሉ አርሶ አደሮች፣ ሃይማኖት ተቋሞችም ሁሉ ድጋፍ እያደረጉ ዛሬ ይገኛሉ። የራሳቸውን የበኩላቸውን አስተዋጽኦ አድርገዋሉ። የቀጣይ ትውልድ አሻራቸውን አሳርፈዋሉ። በጣም ደስ የሚል በዓል ነበር።
ይችን ከተማ ከተማ የሚያሰኘው እኛንን ማዘጋጃ የሚጠይቀውን ነገሮችን ሁሉ አሟልተን ይችን ከተማ ከሌላ ከተማ ጋር እኩል ለመቀየር ዝግጁ ነኝ።